بسم الله الرحمن الرحيم. الحمد لله رب العالمين، له النعمة وله الفضل وله الثناء الحسن، وصلوات الله المولى البر الرحيم والملائكة المقربين على سيدنا محمد أشرف المرسلين وحبيب رب العالمين، وعلى جميع إخوانه من النبيين والمرسلين وآل كل والصالحين. أما بعد، فأسأل الله سبحانه وتعالى أن يجعل نياتنا خالصة لوجهه الكريم، إنه على ما نسأله قدير. إن شاء الله እንደ ሁልጊዜ ንያችንን ለአላህ አጥርተን በኢኽላስ ይህንን መጅሊሱል ዒልም፣ መጅሊሱል በረካ፣ المجلس الذي تحفه الملائكة፣ መላኢካዎች የሚያካቡት ትልቅ የሆነ መጅሊስን ከአላህ አጅር ፍለጋ ብቻ በኢኽላስ እንድንቀመጥ እንድንማማር ራሴንም እናንተንም አስታውሳለሁ። አላህ ጥሩ ንያ ይስጠን። በጥሩ ንያ የምንሰራው ስራ ትንሽም ቢሆን አላሁ ስብሓነሁ ወተዓላ በኢኽላስ ብዙ የሚከፍል ጌታ ነው። ትንሽ ስራም ቢሆን ለአላህ ተብሎ ከተሰራ ክፍያው በጣም ብዙ ነው የሚሆነው። በትላንትናው ደርሳችን ላይ ስለ ሶላት ዐለ ነቢይ ሰለላሁ ዐለይሂ ወሰለም እና ወልአል ስለሱ እያወራ ነበር። يقول الشيخ جميل حليم حفظه الله تعالى: ومثل ذلك ما جاء صيغة الصلاة الإبراهيمية الواردة عن النبي صلى الله عليه وسلم فيها وعلى آل محمد كما صليت على إبراهيم، فلا يلزم من ذلك أن يكون الآل مساوين لإبراهيم منزلة ورفعة وقدرا وفضلا. ልክ እንደዚያው ይላሉ። ያው በሶላቱል ኢብራሂምያ ላይ اللهم صل على محمد ብለን وعلى آل محمد كما صليت على إبراهيم እንላለን። ይሄ ንግግራችን ላ የልዘም የነቢዩ ሰለላሁ ዐለይሂ ወሰለም ቤተሰቦች አሉ ነቢይ ዐለይሂ ሰላቱ ወሰላም ከሰይዱና ኢብራሂም ጋር በደረጃና በመንዚላ እኩል ናቸው ማለት አይደለም። አንቢያኡላህ ማንም አይወዳደራቸውም በደረጃና በሪፍዓ። ማንኛውም ወልይ የፈለገ ደረጃ ቢደርስ ላ የብሉጉ ሩትበተ ነቢይ፣ የነቢይ ደረጃ መድረስ አይችልም። አላሁ ስብሓነሁ ወተዓላ ነቢያትን በደረጃ አበላልጧል። ቲልከ ሩሱሉ ፈደልና ባዕደሁም ዐላ ባዕድ፣ እነዚያ የአላህ መልእክተኞች ከፊሉን ከከፊሉ አበላልጫለሁ። ሚንሁም መን ከለመ አላህ ወረፈዐ ባዕደሁም ደረጃት። እና ይሄ ነቢያት ዘንድ ያለው መበላለጥ አንዱ ከአንዱ ቅደም ተከተል ተደርጎ ቢቀመጥና የመጨረሻው መንዚላ ላይ ያለው ነቢይ በወልይነት ደግሞ ከፍተኛው ደረጃ ላይ ያለው ወልይ እሱ ደረጃ ጋር መድረስ አይችልም። የነብዩ ደረጃ የዚያ ነብይ በነብዮች ቅደም ተከተል መጨረሻ ላይ ያለው ነብይ ጋር በዊላያ ደረጃ የመጀመሪያው ደረጃ ያሉት ሰይዱና አቡበከር ረዲየላሁ ዐንሁ የነብይን የትኛውም ነብይ ደረጃ ሊደርሱ አይችሉም። እና ከማ ሰለይተ ዐላ ኢብራሂም ሲባል ያው የሚፈለገው መንዚላቸውን እኩል ማድረግ አይደለም፣ ወዐላ አሊ ሙሐመድ ተብሎ ማለት ነው። وقد تكلم على هذه المسألة أهل الفقه والأصول واللغة وغيرهم قديما وحديثا። በዚህ ጉዳይ ብዙ የፊቅህ ሊቃውንቶች፣ የኡሱል፣ የቋንቋ ሊቃውንቶች በዚህ ጉዳይ ድሮም እስከ ቅርብ ጊዜ ድረስም አውርተውበታል ይህን መስአላ። ومن أجمع ما قيل فيها ما ذكره الإمام ابن دقيق العيد في الإحكام ونفسه اشتهر بين المتأخرين سؤال، وهو أن المشبه دون المشبه به، فكيف يطلب صلاة على النبي صلى الله عليه وسلم تشبها بالصلاة على إبراهيم؟ አሉ። ያው اللهم صل على محمد وعلى آل محمد ብለን كما صليت على إبراهيم እንላለን። እና ኢብኑ ደቂቅ አልዒድ አልኢሕካም በተባለው ኪታባቸው ላይ ሙተአኺሮች ዘንድ ጥያቄ ተነስቷል፣ ይነሳል። ይሄ ጥያቄ ይነሳል። ምን የሚለው? أن المشبه دون المشبه به፣ እከሌ እንደ እከሌ ነው ሲባል ሙሸባህ የመጀመሪያው እከሌ የተባለው ሙሸባህ ይባላል። እንደ እከሌ ነው የተባለው ደግሞ ሙሸበሁን ቢሂ ይሆናል። ለምሳሌ فلان كالشمس ከተባለ فلان ሙሸባህ ነው፣ الشمس ደግሞ ሙሸበሁን ቢሂ ይባላል። እና እዚህ ላይ اللهم صل على محمد إلى آخره كما صليت على إبراهيم፣ ይህቺ ካፏ كاف التشبيه አድርገን مثل ما صليت على إبراهيم ተብሎ ሲጠቀስ እንደ ደረጃ እናውቃለን። ነቢያችን عليه الصلاة والسلام أرفع درجة من سيدنا إبراهيم عليه السلام። እና እንዴት ነው ሙሸበሁ? አሁን ተግባብተናል። ሙሸበህ ማለት አሁን اللهم صل على محمد እዚህ ይሄኛው ነው እንግዲህ። ሙሸበሁን ብሂ ደግሞ كما صليت على إبراهيم የሚለው ነው። ሙሸበህ وهو أن المشبه دون المشبه به، فكيف يطلب صلاة على النبي صلى الله عليه وسلم تشبها بالصلاة على إبراهيم؟ በነቢዩላህ ኢብራሂም ዓለይሂ ሰላም እሳቸው ላይ ሰለዋት እንዳወረድከው ወይም ደግሞ كما صليت على إبراهيم ተብሎ ሙሸበሁን ቢሂን በምን ደረጃ እዚያ ላይ ባለው ነገር በጎሉ መልኩ በተለምዶ ሙሸባህ የሚሆነው አነስ ያለ ዝቅ ያለ፣ ሙሸበሁን ቢሂ ደግሞ ጎላ ያለ ከፍ ያለ ነው የሚሆን። ያው እንደ ለምሳሌ እከሌ አንበሳ ነው ይላል አይደል ሰው። ይሄ አዳቱ ተሽቢህን ወይም ማመሳሰያውን ቃል አጥፍቶ ቀጥታ አንበሳ ነው ይላል። ወይ ደግሞ እከሌማ እንደ አንበሳ ነው እኮ ይላል። እንደ አንበሳ አንበሳ ነው የሚመስለው ሊል ይችላል። አሁን አንበሳ ላይ ያለው ጅጋኔና ቁዋ ሙሉ ለሙሉ ሰው ላይ አለ ማለት ነው አይደለም። ግን በጥንካሬና በኃይል በጅጋኔ ይህ ሰው ያነሰ ሆኖ ለማመሳሰል ስንል ምን እናደርገዋለን? እንደ አንበሳ ነው እንላለን። ስለዚህ የምናመሳስለው ነገር ይሄ የምንጠቅሰው መግለጽ የምንፈልገው ከዚያኛው ከምንመስልበት አነስ ያለ ወስፍ ነው የሚኖረው አይደል? እሱኛው ላይ ያለው አነስ ይላል። ለዚያ ነው ያኛውን ማመሳሰያ የምናደርገው። እከሌ ወጅሁሁ ከሸምስ ሲባል ያኒ ኢዳአተን ይሄ ማብራት እውነት እውነት ሐቂቃ እንደ ሸምስ ሆነ ማለት ነው አይደለም አይደል? ያኒ የማብራቱን ነገር ፈካ ያለ መሆኑን ለመግለጽ እንደ ፀሐይ እንላለን። ፀሐይ ላይ ያለው ያ ወስፍ በለጥ ያለ ነው የሚሆነው። እዚህ ጋር اللهم صل على محمد وعلى آل محمد ምንን كما صليت على إبراهيم ስንል كأنه ለነቢዩ ኢብራሂም የተደረገው ተለቅ ያለ አይደል? ሙሸበህ ቢሂ ስለሆኑ ያስመስላል። أن المشبه دون المشبه به። ታዲያ እንዴት ነው የሚሆነው ሲባል መልሱ والذي يقال فيه وجوه አሉ ኢብኑ ደቂቅ ልዒድ ናቸው ይህን የሚሉት። أحدها أنه تشبيه لأصل الصلاة بأصل الصلاة ያሉ የተፈለገው አስሉ ሰላትን አሰላህ ባለፈው ያብራራ ነው ማዕና እሱን በዚሁ በአስሉ ሰላት ማመሳሰል ነው የተፈለገው። لا القدر بالقدر ደረጃውን በደረጃ ሳይሆን ደረጃን በደረጃ ማመሳሰል ሳይሆን አስሉን ብቻ ለማመሳሰል። وهذا كما اختاروا في قوله تعالى كتب عليكم الصيام كما كتب على الذين من قبلكم أن المراد أصل الصيام። አሁን كما كتب على الذين من قبلكم ይላል። ያው ተሽቢህ ነው አይደለ? እነሱ ላይ ግዴታ እንደነበረው ይሄ ከምን አንጻር ነው ሲባል አስሉ ሲያምን ብቻ በተመለከተ ነው እንጂ لا عينه ووقته ወይም لا عينه ووقته أن المراد أصل الصيام لا عينه ووقته የተፈለገው አስሉ ሲያም እንጂ ዓይኑን ራሱን ጾሙን ራሱን ሳይሆን ወቅቱን ራሱን ሳይሆን ጾም የሚባለውን ነገር ከመሰረቱ እነዚያ ላይ ዋጅብ እንደነበረው እናንተ ላይም ሆኖባችኋል እንጂ ሙሉ ለሙሉ በሁሉም ጎን ማመሳሰል አልተፈለገም። ወለይሰ ሀዛ ቢልቀዊ ያሉ ግን ይሄኛው መልስ ያው ልክ እንደዚያው ማለት ነው እያሉ ነው። ይሄኛውን ለዚያኛው መልስ እየመለሱ ይህን እንደመረጡት ሁሉ ያኛውን በዚሁ ይፈሰራል አሉ። ይሄኛው ግን ቀዊ የሆነ መልስ አይደለም አሉ። ወደ ሁለተኛው አሳኒ ሁለተኛው ወጅህ መልስ የተሰጠበት አነ ተሽቢህ ወቀዐ ፊ ሰላቲ ዐለል አሊ አሉ። ተሽቢሁ በአል በቤተሰቦቻቸው ላይ የሚወርደውን ሰለዋት ወይም ያንን ሰላት አስመልክቶ የመጣ ነው። እሱ ነው ተሽቢህ የተደረገው። ላ ዐለ ነቢይ ሰለላሁ ዐለይሂ ወሰለም ነቢዩን ዐለይሂ ሰላቱ ወሰላም በእሳቸው ላይ ያለውን ሰላት ሳይሆን፣ ለእሳቸው ምንጠይቀውን ሰላት ሳይሆን፣ ለእሳቸው ምንለምነውን ሰላት ሳይሆን። ፈከአነ ቀውለሁ አላሁመ ሰሊ ዐላ ሙሐመድን መቅጡዑን ዐን ተሽቢህ። አላሁመ ሰሊ ዐላ ሙሐመድን አበቃ። ከዚያ ወዐላ አሊ ሙሐመድን ከማ ሰለይተ። አሁን ወዐላ አሊ ሙሐመድ ያልነውን ነው ከዛ በኋላ ካለው ጋር ተሽቢህ የምናደርገው። መቅጡዑን ዐን ተሽቢህ ማለት እሱን አይመለከትም። በቃ አብቅቷል፣ አረፍተ ነገሩ ሞልቷል። ከማ ሰለይተ ብለን የምናመሳስለው ተሽቢህ የምናደርገው የትኛው ነው? ወዐላ አሊ ሙሐመድ ከሚለው በኋላ ያለውን ነው፣ እሱን ነው። ወቀውሉሁ ወዐላ አሊ ሙሐመድን ሙተሲሉን ቢቀውሊሂ ከማ ሰለይተ ዐላ ኢብራሂመ ወአሊ ኢብራሂም ከእሱ ጋር የተያያዘ ነው። ከማ ሰለይተ ዐላ ኢብራሂመ ወዐላ አሊ ኢብራሂም ከሚለው ጋር ነው የሚያያዘው። የትኛው? ወዐላ አሊ ሙሐመድ የሚለው። ስለዚህ ተሽቢሁ በአሉ ነቢይ ላይ ሰለላሁ ዐለይሂ ወሰለም የሚወርደውን ተሽቢህ ምን ለምነውን ተሽቢህ በሰይዱና ኢብራሂምና በአሉ ኢብራሂም ላይ እንደወረደው እንዳወረድከው እያልን ነው ምን ለምነው ማለት ነው። وفي هذا من السؤال أن غير الأنبياء لا يمكن أن يساويهم። እዚህ ላይ غير الأنبياء ከአንቢያ ውጪ የሆኑ አንቢያዎች ጋር አይስተካከሉም። فكيف يطلب وقوع ما لا يمكن وقوعه የማይከሰት ነገር ይሆናል ተብሎ ሙምኪን ያልሆነ የማይሆን ነገር እንዴት ይለመናል? وها هنا يمكن أن يرد إلى أصل الصلاة። በዚህ ቦታ ላይ እዚህ ቦታ ላይ ስንመጣ ምን እንልበታለን? አስሉ ሰላት ተፈለገበት ይባላል። ተሽቢሁ አለ ግን ምን ተፈልጎበት? አስሉ ሰላት ዐለ ነቢይ ዐላ ኢብራሂም ዐለይሂ ሰላም እሳቸው ላይ ምን ለምነው ሰለዋት የሚለው አስሉ ሰላትን እሱን በተመለከተ ነው። ወላ የሪዱ ማ የሪዱ ዐላ ተቅዲሪ አን የኩነ አልሙሸበሁ الصلاة على النبي صلى الله عليه وسلم وآله። ولا يرد ممكن እንደ ይሄማ አይሆንም ተብሎ ሊተች ወይም ደግሞ ትችት ሊነሳበት አይችልም። ምን ላይ ትችት እንደሚቀርበው ወይም ደግሞ ሂስ እንደሚቀርበው على تقدير أن يكون المشبه الصلاة على النبي صلى الله عليه وسلم وآله الصلاة በነብዩና በቤተሰቦቻቸው ላይ ቢሆን የተፈለገው እሱ ቢሆን ሚለው ላይ የሚወርድ ሂስ ወይም ደግሞ አስተያየት እዚህ ላይ አይቀርብበትም። ባጭሩ አሁን የተባለውን ነገር ስንጠቀልለው እኛ الصلاة الإبراهيمية ስናረግ اللهم صل على محمد وعلى آل محمد እንልና كما صليت على إبراهيم وعلى آل إبراهيم እንላለን። አንዳንድ ሲጋዎች ላይ كما صليت على آل إبراهيم እናገኛለን እኮ አንዳንድ ሐዲሶች ላይ كما صليت على إبراهيم የሚለው ኢብራሂም የሚለው ተትቶ كما صليت على آل إبراهيم إنك حميد مجيد የሚል ሲጋ እናገኛለን። ዑለሞቹ ወጅህን ሲያበጁ ወይም ደግሞ ይሄ ምን ሊሆን ይችላል ማዕናው የሚለውን ሲያዩ ይህን አስመልክቶ የመጡ ሪዋያዎችን፣ ሐዲሶችን፣ አልፋዞችን በዚህ ዙሪያ የተነገሩ ነገሮችን ይሰበስባሉ። ያንን ተአይድ የሚያደርግ ነገር ወይም ወደዚያ የሚመራ ነገር ትርጉሙን ለማወቅ የሚያግዝ ነገር ይፈልጋሉ። እና ሁለት አይነት ወጅሆችን ጠቅሰዋል። አሁን መጀመሪያ ኢሽካሉ ምንድን ነው? ኢሽካሉ ወይም የተነሳው ጥያቄ ኢብኑ ደቂቅ አልዒድ እንደሚሉት اللهم صل على محمد ብለን وعلى آل محمد كما صليت ስንል ልክ ኢብራሂም ዓለይሂ ሰላም ላይ ያወረድከውን ለነብዩ አውርድ እያልን እየለመንን ነውና የነብዩ ሰለላሁ ዐለይሂ ወሰለም ሻእናቸው እኮ ከፍ ያለ ነው። አሁን የእሳቸው ላቅ ያለ ነውና እንዴት ልክ እንደሳቸው እንላለን? የእሳቸው በለጥ ነው የሚለው የነብዩ ሰለላሁ ዐለይሂ ወሰለም። በተለምዶ ደግሞ አጠራር አጠቃቀም የዓረብኛ ዘይቤ ተሽቢህ የሚባለው ነገር አንድን ነገር ከአንድ ነገር ጋር ስናመሳስለው ይሄ መጀመሪያ የምንጠቅሰው ነገር ከዚያ ልናስመስለው ከፈለግነው ነገር በሲፋቱ በደረጃው በቀድሩ ባለው ይሄ በተለይ ተሽቢህ የምናደርግበት ወጅሁ ሸበህ የሚባለው ቦታ ላይ በሱ ያነሰ መሆን አለበት። ተሽቢህ እኮ ሙባለጋም አለበት አይደል? ያኔ ያን ነገር መወቅ ማድረግ ወይም መጨመር፣ ቆንጆ ነህ ለማለት የሆነን ሰው ማሻአላህ እንደ ፀሐይ ነው የምታበራው አይደለ? ወይ ደግሞ ኑር አላ ኑር ይላል አንዳንድ ሰው ሲያይ አይደለም? ይሄ አሁን ኑር አላ ኑር የሚለው ነገር ያኛው የበለጠ ነው አይደለ? ሙሸበሁ ደግሞ ምንድነው የሚሆነው? አነስ ያለ ነው። ስለዚህ እዚህ ጋር ገለበጥ ነው። ኢብራሂም ዓለይሂ ሰላም በደረጃ በአንቢያዎች ደረጃ አፍደሉ አልአንቢያ ነብዩ ናቸው ዓለይሂ ሰላቱ ወሰላም። ከዚያ ነው ወደ ኢብራሂም ጋር የሚመጣው። ስለዚህ ለኢብራሂም እንዳረከው ብለን ተሽቢህ ስናደርግ እኮ ጭራሽ የነብዩን ዓለይሂ ሰላቱ ወሰላም ትንሽ እንደ ተሽቢህ ከወሰድነው አነስ ልናረገው ነው። እና ይህንን እንዲህ የምናረገው ከሆነ ደግሞ በደረጃውን የጠበቅን አይሆንም። ታዲያ ለፍዙ መጥቷል። اللهم صل على محمد وعلى آل محمد كما صليت على إبراهيم وعلى آل إبراهيم የሚል መጥቷል። ለፍዙ ላይ ችግር የለም። እኛ በምን እንረዳው ነው፣ በምን መልኩ እንውሰደው፣ በምን ማዕና እንረዳው። ሁለት ወጅሆችን ከሚን በይን الوجوه እሳቸው ከጠቀሷቸው ውጁሆች መካከል ትርጉሙ ይሄ ሊሆን ይችላል ብለው ከፈሰሩባቸው ከተረጎሟቸው አተረጓጎሞች ሁለቶቹን ጠቀሱ ሼኽ ጀሚል። የመጀመሪያው እኛ አስሉ ሰላት ዐለ ነብይ ነው የምናወራው፣ ወይም አስሉ ሰላትን ነው የምናወራው። እዚያ ላይ ከአስሉ በተጨማሪ ሲፋዎች አሉ አይደለ? ያንን ነገር የሚያጎሉት የሚጨምሩት የሚያበልጡት ነገር አለው። ስለ አስሉ ነው የምናወራውና ኢብራሂም ዓለይሂ ሰላም ላይ እንዳወረድከው ነብዩ ላይም አውረድ ሲባል ያንኑ ራሱን ማለት አያሲዝም፣ ወይም ከዛ ያነሰ ማለትን አያሲዝም። የምናወራው ስለ አስሉ ነውና ነብዩ ዓለይሂ ሰላቱ ወሰላም እንደሰገዱት እኛ ለመስገድ እንሞክራለን አይደለ? በምን ጉዳይ እኛ አስሉ ሰላትን በተመለከተ ሩኩዕ፣ ሱጁድ፣ ሌሎቹ ግን አውሳፎቹ ከማሎቹ እዛ ያንን የሚያሟሉት ነገሮች ጋር እኩል አይሆንም። አስሉ ሰላትን አሁን ቅድሙ ሰላት ይሄኛው ሰላት አይደለም። አሁን ለተሽቢህ ነው ያመጣሁትና እንዳይምታታ። አስሉ ሰላት ይሄ እኛ የምንተገብረው የሰላት አሰጋገድ ሩኩዕ፣ ሱጁድ ምናምኑን በተመለከተ እሳቸው እንደሰገዱት ነው። ሶሒህ እሳቸው እንደሰገዱት ነው። ግን አውሳፉን ምኑን በተመለከተ እሳቸው የሰገዱትን እንሰግዳለን እንላለን አንችልም፣ እኛ አንደርስበትም አይደል? ወሀከዛ ስለ አስሉ ስንናገር ነው። ስለ አስሉ ከሆነ ምንም ችግር የለም፣ ምንም ችግር የለውም። ዋናው ትልቁ ነገር ዋናው ነገር አልተፈለገበትም። እዛ ላይ የሚካተተው ብልጫ ያለው ለነብዩ ሰለላሁ ዐለይሂ ወሰለም የሚደረገው እሱን በተመለከተ አይደለም የምናወራው አሉ። ይሄ አንድ ወጅህ ነው። ሁለተኛው ደግሞ ምን አሉ? اللهم صل على محمد وعلى آل محمد كما صليت على إبراهيم ብለን ስንቀጥል اللهم صل على محمد የሚለው አብቅቷል፣ እዛ ላይ መቅጡዕ ነው አሉ። وعلى آل محمد كما صليت يعني صل على آل محمد كما صليت على إبراهيم ነው። ስለዚህ ተሽቢሁ የሚፈለገው ይሄኛውን ከዚያኛው ጋር ነው። አሁን በዚህ መልኩ የመጀመሪያውን ኢሽካል ዘጋን ማለት ነው። የነብዩ ሰለላሁ ዐለይሂ ወሰለም ጋር እንዴት የእሳቸውን ሙሸበሁን ከሙሸበሁ ቢሂ እንዴት አሳነስ ነው? صل على محمد كما صليت على إبراهيم ስንል كما صليت على إبراهيم مشبه به ነው። እሱን እንዴት አበለጥ ነው? ሐቂቃው ነብዩ ናቸው ሰለላሁ ዐለይሂ ወሰለም ከፍ ያሉትና ለእሳቸው የሚገባው ደግሞ ከፍ ያለ ነገር ነው። ያኒ ልክ ተሽቢህ መቅሉብ እንደሚመስለው ያኒ ፀሐይ አንተን ትመስላለች እንደሚባለው የተገለበጠ ነገር ይመስላል የሚለውን በዚህ መልኩ አይ በዚህ እንዲህ ይቆረጥና በዚህ ይቀጥላል ይላሉ። አላ ኩሊ ሐል ዞሮ ዞሮ ሌሎች አስፈሪ ነገሮች ጋር እንዳንገባ ታዲያ አሁን ወዓላ አሊ ኢብራሂም ከማ ሰለይተ ዓላ ኢብራሂም ልትሉ አይደለም ወይ? እሺ አሊ ኢብራሂምና አሉ ሙሐመድና ሰለላሁ ዐለይሂ ወሰለም ወዓላ አሊ ሙሐመድን ከማ ሰለይተ ዓላ ኢብራሂም በሚለው ጋር ሲመጣ ሲባል እዚህ ጋር የሚፈለገው አስሉ ሰላት ነው። መጀመሪያ በዚህ መልኩ ቆርጠውት ያኛውን ከለዩት በኋላ እዚህ ጋር ደግሞ አስሉ ሰላት ነው የሚፈለግበት ይላሉ። አላ ኩሊ ሐል ያው ጠለቅ ተብሎ ሲገባ የሚመጡ ማዕሉማቶች ናቸው እነዚህ። وقد روي عن الشافعي رضي الله عنه أنه قال: يا أهل بيت رسول الله حبكم فرض على الناس في القرآن أنزله يكفيكم من عظيم الفضل أنكم من لم يصلي عليكم لا صلاة له። እናንተ ይላሉ ሰይዱና አሻፊዒ ረዲየላሁ ዐንሁ። ሰይዱና ሻፊዒ በጣም ትልቅ የዓረብኛ ችሎታ ነበራቸው። ዩቃል አኺሩ መን ዩሕተጁ ቢሉገቲሂ አሻፊዒ፣ ያኒ እንደ ቋንቋ ሰሊቅይ ሆነው በዚያ በዓረብኛ ጽድት ባለ ዓረብኛ የሚናገሩ መጨረሻ እሕቲጃጅ የሚደረግባቸው በቋንቋቸው ማስረጃ ሊቀርብ ይሄ ቃል በዚህ ትርጉም ይመጣል፣ ይህንን ለዚህ ይጠቀሙታል አረቦች፣ ይሄው ሻፊዒ ያሉት ተብሎ እንደ ማስረጃ ይነሳሉ። እና በጣም ዓዝብ የሆነ ግጥም ነበራቸው፣ ጣፋጭ የሆነ። ከዛ ውስጥ ካሉት ውስጥ እናንተ የረሱል ዓለይሂ ሰላቱ ወሰላም ቤተሰቦች ወይ ያ አህለ በይት ረሱሊላሂ ሑቡኩም ፈርዱን ዐለ ናሲ፣ እናንተን መውደድ እኮ በሰው ላይ ፈርድ ሆኗል። ፊል ቁርአን አንዘለሁ አላሁ ተዓላ ቁርአን ላይ አውርዷል። የክፊኩም ሚን ዐዚም ልፈድሊ አነኩም አሉ፣ እንደ ደረጃ ብልጫ ግዝፈትና ትልቅነት እኮ ይበቃችኋል። ምን መሆናችሁ እናንተ እኮ መን ለም ዩሰሊ ዐለይኩም ላ ሰላተ ለሁ፣ ያኒ በእናንተ ላይ ሰለዋት የማያወርድ ሰው ሰላቱ ትክክል አይሆንም። ላ ሰላተ ለሁ ማዕናሁ የሚፈልጉበት ሰላቱ ትክክል አይደለም ሲሉ መቼም አሰላቱ ዐለ ነቢይ ብቻ አይደለም የሚበቃው፣ ሰላት ላይ ለሩክንነት ያኒ በተሟላ መልኩ አይሆንም ሰላቱ ለማለት ነው። ወዐላ አሊ ሙሐመድ እንዳልነበረ ሰላቱ ኢብራሂምያ ካመጣን ወኢላ አስሉ الصحة ይገኛል። ላ ሰላተ ለሁ ሲሉ ካሚለን ማለት ነው። ማዕናሁ አነሁ ላ የኩኑ ሰላቱ አው ላ ተኩኑ ሰላቱ ካሚለተን ኻሊየተን ሚን ነቅሲ ኢላ ቢሰላቲ ዐለይሂ መዐል አሊ። ሰላቱ ሙሉ ከጎዶሎ የጠራ ሙሉ እንዲሆን በነቢዩ ሰለላሁ ዐለይሂ ወሰለም እና ቤተሰቦቻቸው ላይ ሰለዋት ማውረድ ይፈለጋል። ወለይሰ ልማዕና አነሁ ላ ሰላተ ቢልመራ ሊመን ለም ዩሰሊ ዐለ ነቢይ ወአሊሂ ፊ ሰላቲሂ፣ ከነጭራሹ ቤተሰባቸውን ጨምሮ ሰለዋት ካላደረገ ሰላቱ ብልሹ ነው ማለት ሳይሆን ሐቅን የምንከተል አላህ ያድርገን። ባረከላሁ ፊኩም ወፈቀኩሙላህ።